ውድና የተከበራችሁ የቤቢ ቤተሰቦች፣ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደ ቤቢ ቤት። ዛሬ ይዤላችሁ የመጣሁትኝ በፀሐይ አማካኝነት የሚፈጠር የፊት መጥቆር ለማስተካከል የሚጠቅሙ ውህዶች በቤታችን በቀላሉ የምናገኛቸው ምን ምንድን ናቸው የሚለውን ነው። ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ፣ ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። በልጅ ተባረኩ፣ በስራችሁ ስኬታማ ሁኑ። የሰው መውደድ ይስጣችሁ። ውድና የተከበራችሁ ቤተሰቦቼ፣ እኔን ካላወቃችሁኝ ምስራቅ ልኑር ለልጆቼ ነኝ። እንግዲህ ዛሬ በቤቢ ቤት ፏ ብትን ሸብረቅ ደመቅ ቦለቅ ለቅ አድርገ ነው ስለፊት ማለት ነው። በፀሐይ አማካኝነት የሚፈጠር የጠቆረ ቆዳ እንዴት ማስተካከል እንደምንችል ቤት ውስጥ በምናገኛቸው ውህዶች ከሞላ ጎደል እስኪ ላንብብላችሁና ያው እናንተ ቤት ውስጥ ባላችሁ ነገር ትጠቀማላችሁ ማለት ነው። መጀመሪያ ግን allergic ነገር ካለባችሁ እጃችሁን ሞክራችሁ ከዛ ወደፊት ቆዳችሁ ደግሞ ትሄዳላችሁ ማለት ነው። ቀላል ነገር ቤት ውስጥ እርድ፣ ስኳር፣ ምንድነው ስሙ፣ ቲማቲም፣ ብዙ ነገሮች ይኖራሉ። የቀረፋ፣ የቡና እርጎ፣ የብዙ አይነት treatment ኦች አሉ። ብዙ ጊዜ አንዳንድ የሬት እንደዚህ አይነት የሚያስተዋውቁ ልጆች ጋር ሄዳችሁ ማየት ትችላላችሁ ማለት ነው። አሰራሩን ግብአቶቹን በደንብ ደግሞ የሬት ጄል፣ በሬት ውስጥ ያሉ aloins እና aloin ንጥረ ነገሮች የጠቆረ ቆዳን የማንጣት አቅም ስላላቸው ለዚህ ትልቁ አስተዋጽኦን ያደርጋሉ። የቲማቲም ጁስ ፊታችንን ንጹህ ካደረገ በኋላ መቀባትና 20 ደቂቃ አቆይቶ መታጠብ። የቲማቲም ጁስ በጣም ምርጥ ነው። በሚገርመው ሁኔታ ቲማቲሙን ራሱ ቆረጥ ቆረጥ አድርጋችሁ ለሰላጣ እየከተፋችሁ እያለ እንዲሁ ፊታችሁን ብትጠቀሙት በጣም ቆንጆ ነው ማለት ነው። ፓፓዬውን ልጣጩን ፊታችንን መቀባት፣ ፓፓዬም ደግሞ ልጣጩን ፊታችንን መቀባት፣ መብላታችንንም ደግሞ እንዳንረሳ ማለት ነው። ቫይታሚን ሲ ይህንን በምግባችን ለማካተት መሞከር እንዲሁም የቫይታሚን ሲ ውጤትን የሆኑ የፊት ክሬሞችን መጠቀም። ቫይታሚን ሲ ለብዙ አይነት ነገር ለ sinus፣ ለአለርጂ፣ እንደዚህ ለጉንፋን እንዳንጋለጥ ይጠቅመናል። የጣታችን ቆዳ እንዳይላላጥ፣ ይሄ ጥፍራችን ዳርዳር ያለ የሚሰነጣጠቅ የመላላጥ ባህሪ ካለው ማለት ነው። ቫይታሚን ሲ እና ቫይታሚን ዲ ለዚህ በጣም ጠቀሜታ አለው። ቫይታሚን ሲ የምናገኝባቸው ምግቦች ከአትክልትም ሆነ ከፍራፍሬ ብንጠቀም በጣም ጤናማ እንሆናለን ማለት ነው። ቫይታሚን ሲ ይህን በምግባችንም ለማካተት መሞከር ቫይታሚን ሲዎችን እንዲሁም ደግሞ ቫይታሚን ሲ ውጤት የሆኑ ፊት ክሬሞችን መጠቀም ማለት ነው። ሐኪም ጠይቃችሁና የቆዳችሁን style አውቃችሁ እንደዛ መጠቀም ትችላላችሁ። እንትን ክሬም መቀባት የምትችሉ ሰዎች የምታገኙ ልጆች ማለት ነው። ቫይታሚን ኢ የበለጸጉ ምግቦችን ማዘወተር፣ ከምግብ ውጪ supplement ኦችን ከቫይታሚን ሲ ጋራ አድርጎ መጠቀም እንዲሁም የቫይታሚን ኢ ክሬሞችን መጠቀም። የቫይታሚን ኢ ክሬሞች በጣም ቆንጆ ናቸው። ምንድነው እኔ አንድ ወቅት ኮኮናት ማለት ነው፣ የኮኮናት በቫይታሚን ኢ ያለው ኮኮናትን ተጠቅሜ ፊቴ ላይ ከሚባለው በላይ በጣም ለውጥ አይቼበታለሁ። በነገራችን ላይ ግን ኮኮናት የፊት የቆዳ የማሳሳት ባህሪ ያለው ሲሉኝ ተውኩኝ እንጂ ቫይታሚን ኢ ያለበት የኮኮናት ቅባት በጣም ተጠቅሜያለሁና ከፋርማሲ ነበር የተገዛው። አጋጣሚ ለፀጉር ተገዝቶ ፀጉር እያሳከከ ሲያቅተኝ ቆይ እስኪ ፊቴን እንደው ብዙ ብር ወጥቶበት ብዬ ቆጭቶኝ ተጠቅሜዋለሁ። ግን ለውጡን አይቼበት በጣም ቆንጆ ነው። እኔ አልዘልቅበትም እና መጠቀም ትችላላችሁ። ቫይታሚን ኢ የበለጸጉ ምግቦችን ማዘወተር፣ የቫይታሚን ኢ ምግቦችን በቃ ጥራጥሬ እንደ ኑግ፣ ሰሊጥ፣ ሱፍ፣ ከጥራጥሬዎች ባቄላ፣ አተር፣ ሽምብራ፣ ምስር ከሁሉም መጠቀም በጣም ቆንጆ ነው። በነገራችን ላይ supplement ኦችን መጠቀም ከቫይታሚን ኢ ከቫይታሚን ሲ ጋር አድርገን መጠቀም እንዲሁም የቫይታሚን ኢ ክሬሞችን መጠቀም። ቀይ ሽንኩርት ጁሱን ፊትን መቀባት እና ለ20 ደቂቃ አቆይቶ መታጠብ። የቀይ ሽንኩርት ሽታው ታያችሁ አያችሁ፣ ግን ቀይ ሽንኩርት ራሱ በጣም ጠቀሜታ አለው ለፊታችን ማለት ነው። ለቆዳችን እንደሚያቃጥል እኛ ግን እንፈራዋለን ማለት ነው። ግን ለቆዳችን ብዙ ጠቀሜታ አለው ማለት ነው። ቀይ ሽንኩርት የቀይ ሽንኩርት ጁስን ለፊታችን መቀባት እና 20 ደቂቃ አቆይቶ መጠቀም። አንዳንዴ አንዳንድ ነገሮችን ስትጠቀሙ ከ20 ደቂቃ የበለጠ አታድርጉ። 20 ደቂቃ፣ 10 ደቂቃ ራሱ በቂ ነው። ግን 20 ደቂቃ ደግሞ እንደዚህ አሁን ሐኪሞች እስከ 20 ደቂቃ ይመክራሉ። በተቻላችሁ መጠን ማለት ነው። ቀይ ሽንኩርት ፊታችንን መቀባት እና 20 ደቂቃ አቆይቶ መታጠብ። በሎሚ ጁስ፣ የሎሚ ጁስ፣ የሎሚ ውሃውን ፊትን በመቀባት ከ5 እስከ 10 ደቂቃ አቆይቶ መታጠብ። ነገር ግን መጀመሪያ ለቆዳችን ተስማሚ መሆኑን የእጅና ክንድ ላይ መቀባት ማረጋገጥ አለብን። በመቀባት ማረጋገጥ አለብን ማለት ነው። ብዙውን ጊዜ allergic ያለባችሁ መጠንቀቅ አለባችሁ። መጀመሪያ እጃችሁ ወይ እንደዚህ አንገታችሁ አካባቢ ምናምን መጠቀም፣ ከዛ በኋላ ወደፊታችሁ ቆዳ ማምጣት ማለት ነው። ሰውነታችሁ ልብስ የሚሸፍንበት ቦታ ጋር ወተት መጠጣት እንዲሁም ከአጃ ዱቄት ጋራ በመደባለቅ እንደ scrub መልክ ማዘጋጀት ፊትን መቀባት እና ከ15 እስከ 25 ደቂቃ አቆይቶ መታጠብ። በሳምንት እስከ ሁለቴ መጠቀም፣ በሳምንት ሁለት ጊዜ መጠቀም ትችላላችሁ። ማንኛውንም ነገር ግብአቶች ግን ሎሚ ማለት ነው 5 ደቂቃ እስከ 10 ደቂቃ በዛ ከተባለ፣ ከዛ ውጪ እንዳታበዙት ማለት ነው። ሌላውን ግን 20 20 ደቂቃ ይሄው አጃና ወተትና ወተት መጠጣት እንዲሁም ከአጃ ዱቄት ጋራ በመደባለቅ scrub መልክ በማዘጋጀት ፊታችንን መቀባትና ከ15 እስከ 20 ደቂቃ አቆይቶ መታጠብ፣ በሳምንት እስከ ሁለቴ መጠቀም ይቻላል። ማር ሙሉ ለሙሉ ጸረ ባክቴሪያ ያለው ሲሆን ፊትን መቀባት እና ፊትን ለማጽዳት እንዲሁም አዳዲስ ሴሎች እንዲፈጠሩ ለማዘጋጀት ይረዳል። አዎ፣ ማር በጣም ጠቀሜታ አለው። በነገራችን ላይ ማር ለመመገብ ራሱ በቡናም ሆነ በሻያችን ብናካትተው፣ አጥሚትም እንደዚህ ብናካትተው ማር በጣም ጠቀሜታ አለው። ፊትን መቀባት ብቻ አይደለም፣ ለፀጉር እድገት፣ ለፊት ከንፈራችንን አሁን ማታ ማታ ልንተኛ ስንል በቫዝሊን ፋንታ ከንፈራችንን ቅብት አድርገነው ትኝት ብንል ከንፈራችን ያማረና ቆንጆ ይሆናል። በዛውም ደግሞ ጣፋጭ ነገር ላስ እያደረግን እንተኛለን ማለት ነው። ውድና የተከበራችሁ ቤተሰቦቼ፣ ዛሬ ይዤላችሁ የመጣሁት ይጠቅማችኋል ብዬ እጥር ምጥን ያለች ይችን ነው ይዤላችሁ የመጣሁት፣ ይጠቅማችኋል ብዬ አስባለሁ። እንግዲህ ቪዲዮውን በ like ጀምሩት። አዲስ የሚሆናችሁ subscribe በማድረግ አግዙን። በሌላ ቪዲዮ ደግሞ መለስ ብለን እስክንመጣ ድረስ ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። እንግዲህ በፀሐይ የተጎዳ በምን ተጎዳ ፊቶቻችንን እንደዚህ ቤታችን ባለን ነገር በሬት፣ በስኳር፣ በእንደዚህ በጠቀስኳቸው በነኚህ ነገር በቀላሉ በቤታችን በምናገኛቸው ነገር ራሳችንን ውበታችንን ቤታችን ውበታችን በቤታችን መጠበቅ እንችላለን። በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ቸር ሰንብቱ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ። በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ። ያገባችሁ ፈሪሃ እግዚአብሔር ያደረበት ልጅ ይሁንላችሁ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። ቸር ሰንብቱ።